ሰላም ጤና ይስጥልን ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የማሳያችሁ ኮምፒውተራችሁ ብዙ ጊዜ busy በመሆን ለመጠቀም የሚያስቸግር ደረጃ ላይ ሲደርስ መስተካከል ያለባቸውን ነጥቦች እናያለን። እስከ መጨረሻ በደንብ ተከተሉኝ። መጀመሪያ ለዚህ ቻነል አዲስ የሆናችሁ ይሄንን channel subscribe አድርጉት፣ እንዲሁም ቪዲዮዎችን like፣ share አድርጉት። ለበለጠ መረጃ ደግሞ የቴሌግራም ቻነልን የዚህ ቪዲዮ description box ላይ አስቀምጥላችኋለሁ። ወደ process፣ የመጀመሪያ start menu ላይ ትሄዱና power option ብላችሁ ትጽፋላችሁ። Power option ብላችሁ ከጻፋችሁ በኋላ እንደምትመለከቱት ታገኙታላችሁ። መጀመሪያ ላይ ሶስት ኦፕሽኖች አሉ። ከነዚህ high performance የሚለውን ትመርጣላችሁ ማለት ነው። High performance የሚለው ላይ ታደርጋላችሁ። ከዛ በኋላ እንወጣለን ማለት ነው። ሁለተኛው process ምንድን ነው? Startup ፕሮግራሞች ኮምፒውተር ሲከፈት automatically በራሳቸው የሚከፈቱ ፕሮግራሞች አሉ። እነሱን እዛ ላይ ገብተን disable ማድረግ አለብን። ስለዚህ start menu ላይ right click፣ ከዛ በኋላ task manager እንከፍታለን። እንደምትመለከቱት startup የሚል ላይ እንሄዳለን ማለት ነው። ከዛ በኋላ startup የሚል ላይ እንገባለን። እንደምትመለከቱት እንደዚህ ይመጣላችኋል። ከዛ በኋላ startup impact ኡ high የሆነውን መቀየር አይመከርም፣ ብዙ ጊዜ አንነካም ማለት ነው። Startup impact ኡ medium የሆኑትን እዚህ ጋር status ኡ enable የሚሆን ከሆነ እየገባን እናስተካክላለን። አሁን እኔ ስላስተካከልኩት ነው እዚህ ጋር እንደምትመለከቱት medium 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 የሚለው። Startup impact ኡ medium ሆኖ እዚህ ጋር status ኡ enable ነበረ፣ ስለቀየርኩት ነው እዚህ ጋር enable disable disable የሚለው። ስለዚህ እንደዚህ ነው ማለት ነው። መጀመሪያ እንደዚህ enable ሆኖ ነው የምታገኙት ኮምፒውተራችሁ ላይ። So ያንን እየገባችሁ disable ታደርጋላችሁ። እንደምትመለከቱት disable እናደርጋለን። ከዛ በኋላ እንወጣለን። ሶስተኛው defragment and optimize your drives። ይሄ ደግሞ ምን ታደርጋላችሁ? የኮምፒውተራችሁን start menu ላይ ትሄዱና defragment and optimize your drive የሚል search ታደርጋላችሁ። Defragment ብላችሁ ስትጽፉ ይመጣላችኋል መጀመሪያ ላይ። ከዛ በኋላ እሱ ላይ click እናደርጋለን። ከዛ በኋላ ምን ታደርጋላችሁ? እያንዳንዱ ዲስክ ላይ እየገባችሁ click ስታደርጉ ከታች stop ከሚለው ጎን optimize የሚል ይመጣላችኋል። እንደምትመለከቱት እዚህ ጋር optimize የሚል ይመጣላችኋል። ከዛ optimize ታደርጋላችሁ ማለት ነው። እያንዳንዱ ዲስክ ላይ እየገባን እንደዚህ optimize እናደርጋለን ማለት ነው። ለምሳሌ እዚህ ጋር ይሄንኛውም ዲስክ ላይ ገብቼ optimize፣ ይሄ ላይ optimize running እያለ ነው። አሁን process እያደረገ ነው ማለት ነው። ስለዚህ ይሄ defragment እስኪያደርግ ድረስ ትጠብቃላችሁ ማለት ነው። ትንሽ ይኸው እንደምትመለከቱት running running ብሎ እየጨረሰ ነው። ስለዚህ የእናንተ ኮምፒውተር ላይ running ብሎ እስኪጨርስ ጠብቁና ከዛ በኋላ ልክ እሱ እንዳለቀ close ታደርጋላችሁ ማለት ነው። አራተኛ deleting temporary files። ይሄ ደግሞ ምን ታደርጋላችሁ? አሁንም የኮምፒውተራችሁ start menu ላይ ትሄዱና run ብላችሁ ትጽፋላችሁ። ከዛ በኋላ እንደዚህ ይመጣላችኋል። ከዛ temporary ፋይሎቹን ለማጥፋት እቺ የ percent ምልክቷን ትጫኑና ከዛ በኋላ temp ብላችሁ መጨረሻ ላይም የ percent ምልክቷን ደግማችሁ ስትጽፉ እዚህ ጋር የ temporary file folder ኦችን እዚህ ጋር ያመጣላችኋል። ስለዚህ ያንን ሁሉንም እኔ ስላጠፋሁት ነው አሁን folder የለም። እዚህ ጋር እንደምትመለከቱት እኔ አጥፍቼዋለሁ። ስለዚህ ሁሉም select አድርጋችሁ control all ብላችሁ ሁሉንም select አድርጋችሁ delete ታደርጋላችሁ። ምንም ፋይላችሁን አይነካባችሁም። Temporary file ምንም የማይጠቅሙ ፋይሎች delete ይሆናሉ ማለት ነው። ምንም ጠቃሚ ፋይሎችን አያጠፋባችሁም፣ አይነካባችሁም ማለት ነው። So እንደዚህ delete ታደርጋላችሁ። አምስተኛ disk clean up። መጀመሪያ ኮምፒውተራችሁን This PC ላይ ትገቡና ዲስኮችን ትከፍታላችሁ። ከዛ በኋላ እያንዳንዱ ዲስክ ላይ right click አድርጋችሁ ወደ ታች properties የሚል ላይ ትጫኑታላችሁ ማለት ነው። ከዛ በኋላ disk clean up እንላለን፣ የምንፈልገው ዲስክ ላይ ገብተን ማለት ነው። ከዛ በኋላ clean up system file፣ ሁሉንም የ system ፋይሎችን clean ያደርግልናል ማለት ነው። Recycle bin ውስጥ ያሉ ፋይሎችንም ከዚህ ላይ delete እንድናደርግ ያዘናል ማለት ነው። ስለዚህ እያንዳንዱ ዲስክ ላይ ለምሳሌ እዚህ ላይም ገብቼ እንደምትመለከቱት clean the system file የሚለውን click ስታደርጉ recycle bin ላይ deleted ሆኖ የተቀመጡ ፋይሎችን Delete እንድናደርግ ያዘናል ማለት ነው። እንደዚህ ሁሉንም ዲስክ ላይ ገብተን በዚህ መልኩ የማንፈልጋቸው ፋይሎችን clean እናደርጋለን ማለት ነው። እንደዚህ ይሄንንም እንደምትመለከቱት ሁሉንም select አድርጋችሁ እዚህ ጋር የሚያመጣውን delete ታደርጋላችሁ ማለት ነው። ይሄ process ያደርጋል። እስኪጨርስ ትጠብቁና ከዛ በኋላ ልክ እሱ clean አድርጎ ሲጨርስ ትወጣላችሁ ማለት ነው። ስድስተኛ፣ reduce runtime service። ይህንን ምን ታደርጋላችሁ? የኮምፒውተር start menu ላይ ትሄዱና search ቦታው ላይ run ብላችሁ ትጽፋላችሁ። እንደምትመለከቱት እቺ window ትመጣላችኋለች። ከዛ በኋላ እዚህ ላይ Microsoft config ወይም ደግሞ msconfig ብላችሁ ትጽፋላችሁ። Msconfig ብላችሁ እዛ run window ላይ ስትጽፉ በሌላ dialog box ይመጣላችኋል ማለት ነው። በሌላ window ይመጣላችኋል። እንደዚህ system configuration ብሎ ይመጣላችኋል ማለት ነው። ስለዚህ አሁን runtime service ኡን የምንቀንስበት እዚህ ጋር የተለያዩ የ Microsoft service ኦች አሉ። እነዚህን እንደምትመለከቱት ብዙ ናቸው ወደ ታች። ስለዚህ ይሄንን ሁሉንም እዚህ ጋር check አድርገን hide all Microsoft services የሚለውን select እናደርጋለን ማለት ነው። Check እናደርጋለን። Check ካደረግን በኋላ ወደዚህ በቀኝ በኩል delete all የሚል አለ። ስለዚህ ያንን delete all ካላችሁት በኋላ delete ያደርገዋል። በዚህ form ይመጣላችኋል። Restart ማድረግ የምትፈልጉ ከሆነ restart ታደርጋላችሁ። ሌላ ጊዜ restart እንዲያደርግልኝ እወጣለሁ ማለት ነው። ሰባተኛ፣ registry tweaks። የዚህን ደግሞ start menu ላይ እንሄዳለን። እንደ አሁኑ run ብላችሁ ትጽፋላችሁ search ላይ። በዚህ እቺ run window ይመጣላችኋል። እዛ ላይ regedit ብላችሁ ትጽፋላችሁ። REGEDIT ብላችሁ regedit ብላችሁ ትጽፋላችሁ ማለት ነው። Regedit ብላችሁ ትጽፋላችሁ። እንደምትመለከቱት እሱን ጽፈን OK ስንለው ሌላ window ይመጣልኛል። እንደዚህ ሌላ window ይመጣልኛል። Load እስኪያደርግ እንደዚህ ይመጣላችኋል። Registry editor የሚል ኮድ ይመጣላችኋል። HKEY current user control የሚል ላይ ትገባላችሁ። ከዛ በኋላ control panel የሚል ላይ click እናደርጋለን። ከዛ በኋላ ወደ ታች ስትሄዱ mouse የሚል ላይ እንገባለን። Mouse ላይ ከገባችሁ በኋላ ወደ ላይ mouse hover time የሚለው አለ። እዛ ላይ double click ስታደርጉ 400 ይላል። እዚህ ጋር ይሄንን ወደ 10 ትቀይራላችሁ። ይሄንን 10 ታደርጋላችሁ ማለት ነው። ይሄንን 10 ብላችሁ ከዛ በኋላ OK እናደርጋለን። እንደምትመለከቱት አሁን ወደ 10 ተቀይሯል። እዚህ ጋር ወደ 10 ተቀይሯል። እንወጣለን ማለት ነው። ስምንተኛ፣ visual effect። ይሄ step ደግሞ መጀመሪያ ኮምፒውተራችሁ start menu ላይ ትሄዱና system ብላችሁ search ታደርጋላችሁ። System ብላችሁ search በምታደርጉበት ጊዜ እንደምትመለከቱት ወደ ታች system የሚል ታገኛላችሁ። ከዛ እዛ ላይ advanced system setting የሚል ላይ እንገባለን። እንደምትመለከቱት እንደዚህ ይመጣላችኋል። ከዛ በኋላ ምን ታደርጋላችሁ? እንደዚህ ከመጣላችሁ በኋላ አሁን እዚህ ውስጥ setting የሚል ላይ እንገባለን። ከላይ performance የሚል setting ውስጥ እንገባለን ማለት ነው። ስለዚህ setting የሚል ላይ እገባለሁ፣ ከላይ performance የሚለው ላይ ማለት ነው። እንደምትመለከቱት እዛ ላይ click በምታደርጉበት ጊዜ በዚህ form ይመጣላችኋል። ስለዚህ ከላይ አሁን adjust for best performance ሁለተኛ ላይ ያለውን ወደኋላ ልመለስና አንዴ visual effect የሚል ላይ ልመለስና እዚህ ጋር adjust for best performance የሚለው ሶስተኛ ላይ ያለውን ትመርጣላችሁ ማለት ነው። ከዛ በኋላ ወደ ታች apply ብላችሁ OK ብላችሁ ትወጣላችሁ። ጨርሰናል። አሁን ኮምፒውተራችሁ ፍጥነት ይጨምራል። ጥያቄ ሀሳብ ካላችሁ comment ላይ ጻፉልኝ። ይመቻችሁ።